የደቡብ ኢትዮጵያ ክልል ጸረ ሙስና ኮሚቴ በክልሉ ቴክኒክና ሙያ ትምህርትና ስልጠና ቢሮ ስር ከሚገኙ ኮሌጆች መካከል በቡልቂ ኮንስትራክሽንና ኢንዱስትሪያል ኮሌጅ ከ10 ሚሊዮን ብር በላይ መመዝበሩን ደርሼበታለሁኝ አለ። ከተመዘበረው የሕዝብና የመንግስት ሀብት ውጪ አላግባብ ለክፍያ የታዘዘን 20 ሚሊዮን ብርም ከሙሰኞች ጎሮሮ አስጥያለሁኝ ብሏል ኮሚቴው። ትንታኔው የተዘጋጀው በበኃይሉ ታደሰ ነው።
ሀገርን በቁም ይገዘግዛል። ህዝቦቿን ድህነት ተጣብቷቸው ፈቅ የሚል ህይወት እንዳይኖሩ ከማስገደድ ልቆ በሉዓላዊነትም ላይ የመፍረስ አደጋን ይደቅናል። ሰቆቃን የሚያውጅ፣ ችጋርን የሚጣራ፣ ብዙሀን ተሳቀው ጥቂቶች የሚከብሩበት፣ ከሀገር ይልቅ የግል ኪስና ከርስ የሚቀደምበት ነው ሙስና። ይህንን የተረዳው የዓለም መንግስት ስርዓትም ሙስና በተለይ በማደግ ላይ ያሉ ሀገራት ዘንድ የሚያስከትለውን መዘዝ በመረዳት ከዓለም አቀፍ ህግጋት በአስገዳጅነት ሀገራት ይታገሉት ዘንድ ደንግጓል። ኢትዮጵያም ይህንን ዓለም አቀፍ ድንጋጌ ከተቀበሉና ከፈረሙ ሀገራት ተርታ ተሰልፋ ምጣኔ ሀብቷን ከድቀት ለመከላከል ሌብነትን በግዛቷ መደላደል እንዳይኖረው ስትሰራ ከርማለች። በእርግጥ ሙስና በየወቅቱ መልኩንና ዘውጉን እየቀያየረ መከሰቱ አልቀረም። ችግሩ በቀላሉ የሚታለፍ ያለመሆኑ እርሾ ደግሞ ድርጊቱ የሚፈጸመው ስልጣንም እውቀትም በጨበጡ ሰዎች መዘወሩ ነው። የደቡብ ኢትዮጵያ ክልል የጸረ ሙስና ኮሚቴ ለጣቢያችን ያደረሰው መረጃም የሚያመላክተው ይህንኑ ሀቅ ነው። የሙስና ወንጀሉ በደቡብ ኢትዮጵያ ክልል ጎፋ ዞን ከቡልቂ ኮንስትራክሽንና ኢንዱስትሪያል ኮሌጅ ስለመፈጸሙም ነው መረጃው የሚያትተው። በክልሉ ቴክኒክና ሙያ ትምህርትና ስልጠና ቢሮ ስር ከሚገኙ ኮሌጆች መካከል የሚጠቀሰው የቡልቂ ኮንስትራክሽንና ኢንዱስትሪያል ኮሌጅ የጸረ ሙስና ኮሚቴው የደረሰውን ጥቆማ ተንተርሶ ባካሄደው ማጣራትና ምርመራ ከ10 ሚሊዮን ብር በላይ የህዝብና የመንግስት ሀብት መመዝበሩን በሰነድ ጭምር አስደግፎ አረጋግጧል። ይህ ብቻ አይደለም። የክልሉ የጸረ ሙስና ኮሚቴው ያገኘው የሌብነት ግኝት ብልሹ አሰራርን ለማረም የሌብነቱን ሰንሰለት ለመበጣጠስ በሚያደርገው ርብርብ መሀል በመዘበሩት 10 ሚሊዮን ብር ያረኩት ሙሰኞች ተጨማሪ 20 ሚሊዮን ብር ክፍያ ከመንግስት ካዚና ወጪ ይደረግ ዘንድ የወጪ ትዕዛዝ ደብዳቤ ለባንክ ከተጻፈ በኋላ በደረሰው ጥቆማ በአስቸኳይ መከላከል ስራ ሊመዘበር የነበረ የህዝብ ሀብት እንዳይወጣ አግዶ 20 ሚሊዮን ብር ማትረፉን ነው ኮሚቴው የገለጸው። የሌብነት ሰንሰለቱ ከክልሉ ቴክኒክና ሙያ ትምህርትና ስልጠና ቢሮ እስከ ክልሉ ዲዛይንና ግንባታ ቁጥጥር ባለስልጣን እንዲሁም የግል ኮንትራክተሩ ድረስ ይማዘዛል። የደቡብ ኢትዮጵያ ክልል የጸረ ሙስና ኮሚቴ የሙስና ወንጀሉን ጥንስስ ሲያትት ሀብቱ ተመዝብሮ የወጣውና ሊመዘበር ደርሶ ከሙሰኞች መንጋጋ ፈልቅቆ ያተረፈው ቀዳሚው ሳይሰራ ተሰርቷል ተብሎ ሰነድ ደርጅቶና ህጋዊ አሰራርን የተከተለ በማስመሰል የተሰራ ሌብነት ስለመሆኑ ደርሶበታል። ሁለተኛው የሌብነት ድርሰት ደግሞ ቀድሞ በተከፈለ ሀብት ምንም አይነት ስራ ሳይሰራ የተከፈለና የተመዘበረ የህዝብና የመንግስት ሀብት መሆኑን በምርመራው አረጋግጧል። የሚሰልሰው ግን ሙሰኞቹ ምን ያህል ለሌብነት እንደሚተጉ ያሳበቀ ድርጊት መሆኑን ነው ኮሚቴው የደረሰበት። በኮሌጁ ከዚህ ቀደም ጨረታ አሸንፎ የሰራው ኮንትራክተር አስረክቦ የወጣውን ግንባታ ያልተሰራና አዲስ ነው በማለት እንደ አዲስ የማይሰራ ግንባታ ገንዘብ ብቻ በስሙ ለመዝረፍ የተካሄደበትን ርቀት ያሳየ መሆኑን ነው የሚያትተው። በተመዘበረው 10 ሚሊዮን ብር በላይና ሊመዘበር ከጫፍ ደርሶ ኮሚቴው ተናንቆ ባስተፋው 20 ሚሊዮን ብር የሌብነት ሰንሰለት ውስጥ አሉበት ተብለው የተጠረጠሩትን 15 የመንግስት የስራ ኃላፊዎችንና ሰራተኞችን እንዲሁም የአንድ ኮንትራክተር የእስር ማዘዣ የወጣ ሲሆን ስድስቱ በህግ ጥላ ስር ውለዋል። ኮንትራክተሩን ጨምሮ የተሸሸጉትን ዘጠኙን ተጠርጣሪዎች በህግ ጥላ ስር ለማዋል የክልሉ ፖሊስ ከተለያዩ የፌዴራልና ሌሎች የጸጥታ መዋቅሮች ጋር በትብብር እየሰራ መሆኑን ያመላከተው ኮሚቴው መንግስት ሙስናን ለመዋጋትና ጥፋተኞችን ከፍትህ አደባባይ ለማቅረብ በሚያደርገው ጥረት ተጠርጣሪዎችን በማጋለጥ የክልሉ ህዝብ የድርሻውን እንዲወጣም የጸረ ሙስና ኮሚቴው አጠይቋል። ጥቂቶች ከብረው ብዙሃኑን ከሚያራቁተው መሰል ድርጊት መቆጠብን የሚመክረው የጸረ ሙስና ኮሚቴው የህግ የበላይነትና ተጠያቂነትን በማስፈኑ በኩል የደረሰበትንም ደረጃ በየወቅቱ ለህዝቡ እንደሚያደርስ ገልጾ መሰል የሙስና ወንጀሎችን ሲመለከት በየደረጃው ላለ የፍትህ አካል ጥቆማ በማቅረብ የተለመደ ትብብሩን እንዲያደርግ ጠይቋል። የደቡብ ኢትዮጵያ ክልል የጸረ ሙስና ኮሚቴ።